አሞት ይሆናል ወይ መንገድ ሄዶ አንቀላፍቶም ይሁን ከንቱ ባዶ፣ በአሕዛብ አምላክ እሳለቃለሁ፣ በማንነቱም ላይ እዘብታለሁ። አምላክ ሳይሆን አምላክ ነኝ ባይን መዘዝኩበት ስለታም ሰይፌን፣ ነቢያቱን በሙሉ አረድኳቸው። እስቲ ያድን ይምጣ አምላካቸው። የሚመልስ በእሳት ተገልጦ የአሕዛብን አምላክ አስደንግጦ፣ የኔ ጌታ ስሙም እግዚአብሔር ከፍ ብሎ ተከብሮ ሚኖር፣ አሸናፊ ነኝ ጌታ ሆኜ አፍሬ አላቅም እሱን ታመኝ። አሸናፊ ነኝ ኢየሱስ ሆኜ አፍሬ አላቅም እሱን
ፍጥረት ሁሉ ደንቆት ይዋል ታላቅ ርስት በስሜ እግዚአብሔር ላይ እንኳን የደረቁ አጥንቶቼ።
ከረካ ፊትን አይቶልኝ አይኔ ከፈካ፣ እንደ ጠዋት ጀንበር ዘመኔ እንደ ጸዳል እንደ ፈካች እንደ አዲስ ፀሐይ ደምቀታይ ቀዳሚ ሆነ በኔ ላይ።
መዝሙር መዝሙር ይለኛል ቀኝ ስለደገፈኝ፣ ድቅድቁ ሌሊት አለፈ ሚነጋ ያልመሰለኝ። ባለውለታዬ ሆይ ብቸኛ መመኪያዬ፣ እውነት ድንቅ ነህ፣ ድንቅ ነበረ ምርጫዬ። ያ የጨለማው ዘመን አለፈ፣ ምርኮ መጣልኝ የጎረፈ፣ አበቃ። የሐዘን ሸማ ከላይ ወድቆ አበቃ። ሰላሙ ልቤን አጥለቅልቆታል። ያ የጨለማ ዘመን አለፈ፣ ምርኮ መጣልኝ የጎረፈ፣ አበቃ። የሐዘን ሸማ ከላይ ወድቆ አበቃ።
Respect ለእግዚአብሔር ሰው ያለን እንትን አሁን እኮ እንዴት በእውነት እኮ ነው። እኛ አበሾች ስለሆን እኮ ስለማንወደው ነው። ድሮ ራሱ እኔ እንደዚህ አልነበረም። እኔ ስንት ጊዜ ስንት ዘመን ስሜ ሳይጠራ ወጥቼ አገልግዬ አውቃለሁ። ስሜ በጌታ ፊት እኮ ነው። ምንም ስሜ ሳይጠራ ዛሬ የሚያገለግለን ወንድም ወገኖቼ፣ ሰውን አትመልከቱ፣ አትዩ። እሱ ምንም አይደለም። እሱ ሸምበቆ ነው። እሱ ቧንቧ ነው። ብቻ ቀዳዳ የተገኘበት ነገር ሁሉ እሱ conduit ነው። ራሱ ተጋብዘ ከወንበር ራሱ ስትወጣ ራሱ ሸምበቆ ነው ብሎ ስለምትወጣ ራስ ስትወጣ ሸምበቆ ነው የምትወጣው። እንዲህ ብለህ ሸምበቆ ነው የምትወጣው ራሱ። ከዛ በኋላ ምን ትናገራለህ ራሱ?
ሚያዝያ ላይ ታገባለህ። ከአዲስ አበባ መጥቶ በቃ ሚያዝያ ላይ እኔ ላገባ ነው፣ አንገናኝም። ሚያዝያ አልፎ ሌላ ሚያዝያ ይመጣል። ሌላ ሰው መጥቶት በሐምሌ ታገባለህ። ሐምሌ ሐምሌ እኮ ላገባ ነው። ይሄ ባለፈው ሚያዝያ እንኳን አትጠይቅም። አሁን ሐምሌ ሲባል yes በቃ ይኸው አንደኛ እግዚአብሔር አንተን በሚያዝያ እስቲ እንዴ ቆ ቆ ቆ አባቶቻችን እግዚአብሔር ሐምሌ ነው የምታገቡ ብሎ ነው እንዲያገቡት። በቃ እናቶቻችንን አናገሩ፣ ተስማሙ፣ ተጋቡ። ማናገር ያቃተው ወንድ ሁሉ ሐምሌ ታገባለህ ሲባል እሺ፣ ሴቶቹ ማናገር አፍረው ነው። ምክንያቱም ሴት ልጅ ትንሽ ትፈራለች። አንተ ማናገር ስትችል መጠየቅ ስትችል እንደ ጥንቆላ እንደሚነገራቸው የድሮ ዘመን ሰዎች እያሰስክ ጌታ በዚህ በኩል ተናገር። ሚስት ለማግባት ትንቢት እንዴት ትጠብቃለህ? ሚስት በዛ ያ ማለት እኮ የአንተ አያት ይሻላሉ ማለት ነው።
እሺ፣ ረጅም ዓመታት የዘፈነው ወንድ የኦሮምኛ ዘፋኝ ጥቀሽ።
ዘፋኝ አላውቅም።
አላውቅም የምትሉት ከእምነታችሁ አኳያ ነው?
አዎ፣ ዘፈን አንሰማም።
ዘፈን አትሰሙም? ዘፈን ታዲያ በምን አወቃችሁ?
ማለት ዘፋኝ ነው የጠየቅከው።
ዘፈን በምን አወቃችሁ ካልሰማችሁ?
አንሰማም አናዳምጥም እንጂ ያው ተኩስ ምናምን እንሰማለን።
አታዳምጡም እንጂ መቼም ጆሮአችሁ እንትኑን ይሰማል። ጆሮአችሁ ጥልቅ ይላል። ትሽ ትሽ ትላላችሁ።
ኢየሱስ ለምን እንደሚያስፈልጋችሁ ታውቃላችሁ?
Like ብር ከሌላችሁ ብር እንድታገኙ፣ በሽታ ካላችሁ ከበሽታችሁ እንድትፈወሱ፣ ልባችሁ ከተሰበረ ልባችሁ እንዲጠገን ሳይሆን because he's life. I was broken. ክርስቶስን ከማግኘቴ በፊት I was lost. ነገር ግን ወደ እሱ ከመጣሁ በኋላ ችግሮቼ ሁሉ አልተቀረፉም። But he gave me rest. ሰላምን ሰጠኝ፣ እረፍትን ሰጠኝ። See, በኢየሱስ የምታገኙት ይህንን ነው። በሽታችሁ ላይፈወስ ይችላል፣ ችግራችሁ ላይቀረፍ ይችላል፣ ግን he will give you rest. ኢየሱስ የውስጥ ሰላም ይሰጣችኋል። ለዛ ነው ኢየሱስ የሚያስፈልጋችሁ።
እግዚአብሔርን በጣም አስከፍተዋል። በጣም ነው በአንተ ያዘነው። ተመልሰህ የእሱን ፊት ለማየት እንዳትሞክር። እንዲሁም በቅርቡ ሳይቀጣ አይቀርም። እንዲህ አይነት አሉባልታና ተራ የሆነ የዲያብሎስን ሐሜት በእግዚአብሔር ላይ የሚነግራችሁን አትስሙ። የእግዚአብሔርን ትክክለኛ ልቡን ሐሳብ ማየት ትፈልጋላችሁ? ሉቃስ ምዕራፍ 15ን ተመልከቱ። የጠፋው ልጅ የአባቱን ንብረት ወስዶ ከጋለሞታ ሴቶች ጋር አባክኖ ሲመጣ አባትየው ምንድን ነው ያደረገው? ከሩቅ ተመለከተውና ሮጦ አቀፈው፣ አንገቱን ሳመው ይላል። ይሄ ትክክለኛ የእግዚአብሔር ልብ ነው። ምንም አይነት ኃጢአት ብታጠፋ እግዚአብሔር አላዘነብህም። አሁንም ምሕረቱ ላንተ ክፍት ነው። መዝሙር መጽሐፍ ምን እንደሚል ታውቃላችሁ? እግዚአብሔር በምሕረቱ ብዙ ከቁጣ የራቀ አምላክ ነው ይላል። ስለዚህ አሁኑኑ ወደ አባትህ ቤት ተመለስ። አዎ፣ ከነ ኃጢአትህ ታጥበህ ጽድት ብለሃለም አባትህ ጋር የምትሄደው አባትህ እግዚአብሔር ነው የሚያጥብህ። ተመለስ አሁኑ።
በበደሌ በኃጢአቴ
እንድጠፋ መች ወዶ አላስችል ሲለው ከላይ እኔም በፍቅር ወዶ አንቺ የእኔ ነሽ ብሎኛል፣ እኔም የሱ ነኝ ብያለሁ። የኑሮ አጋር ያረኩት ላልለይ የወደድኩት።
አንተ የኔ ነህ ብሎኛል፣ እኔም የእሱ ነኝ ብያለሁ። የኑሮ አጋር ያረኩት ላለ የወደድኩት። አንተ የኔ ነህ ብሎኛል፣ እኔም የእሱ ነኝ ብያለሁ። የኑሮ አጋር ያረኩት ላለ የወደድኩት።